ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ስም ጸጋ ሰላምም ለእናንተ ይሁን። የተወደዳችሁ ወገኖቼ እንደምን ውላችሁ አድራችኋል? እግዚአብሔርን እጅግ እናመሰግናለን። እንደገና ደግሞ አሁን በፊቱ እንድንቀርብ እድል ስለሰጠን፣ ዛሬም ደግሞ እንደ ፈቃዱ እነሆ በዚህ በቃሉ ገበታ እንድንገኝ የረዳን አምላካችን ስሙ ይባረክ። ሞላልኝ ነኝ ከኖርዌይ። ጥናታችንን እንቀጥላለን። ዛሬ የምንመለከተው እንግዲህ ያችን ዛፍ አትንኩ የሚለውን ሐሳብ ክፍል 2ን እናያለን። በመጀመሪያ ከዘፍጥረት ምዕራፍ 39 ጥቂት ቃላትን አልፎ አልፎ በመመልከት ጸልየን ወደ ቃሉ ጥናታችን እንገባለን። ዘፍጥረት ምዕራፍ 39 ምዕራፉን በሙሉ ስንመለከተው ሐሳቡን እናገኘዋለን። እንዲሁም 37ኛውን ምዕራፍ አልፎ አልፎ እናያለን። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። ዮሴፍም በጌታው ፊት ሞገስ አገኘ፣ በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው፣ ያለውንም ሁሉ ለዮሴፍ አስረከበ። የዮሴፍም ፊቱ መልከ መልካም ነበረ። ከዚህም በኋላ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች። ዮሴፍም እምቢ አለ። ይህንን ትልቅ ክፉ ነገር እንዴት አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? አለ። እግዚአብሔር አምላካችን ሆይ፣ እነሆ እናመሰግንሃለን። ለእኛ ከበዛው ምሕረትህ፣ ማለዳ ማለዳ አዲስ ከሆነው ቸርነትህና ፍቅርህ የተነሳ ነግቶ መሽቶ፣ መሽቶ ነግቶ፣ እኛ ግን አሁንም በፊትህ ሕያው ሆነን ሕያው የሆንከውን አምላካችንን ስምህን ለመጥራት እድል ስላገኘን እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ከዮሴፍ ጋር ነበርክ፣ ቃልህ እውነት ነው። ስራውንም አከናውነህለታል፣ ድል በድል አስኪደኸዋል። ዛሬም የዮሴፍን አምላክ አንተን ስምህን እንጠራለን። እኛንም ድል አድራጊዎች እንድታደርገን በመንፈስ ቅዱስ ኃይል እንድታስታጥቀን ከቃልህም እውነቱን እንድትገልጥልን እንለምንሃለን። በመካከላችን ተገኝተህ አስተምረን። በጌታ በኢየሱስ ክርስቶስ ስም አሜን። ወጣቱ ዮሴፍ ከወንድሞቹ ይልቅ በአባቱ ዘንድ የተወደደና የተለየ ልጅ ነበረ። አባቱ ያዕቆብ ለዮሴፍ ከነበረው ልዩ ፍቅር የተነሳ ልዩ የሆነ የፍቅር መግለጫ የሚሆን ስጦታን ያበረክትለት ነበር። ለዚህ ማስረጃ የሚሆነን የተለየች መልኳ ያማረና የተዋበች ጃኬት ወይም ኮት እንደገዛለት ተጽፎ ማንበባችን ነው። አባቱ ለዮሴፍ ያለውን ፍቅር የሚገልጠው በዚህ ብቻ አይደለም። ነገር ግን ያዕቆብ ትንሽ ልጅ ነው ብሎ ዮሴፍን ሳይንቀው የተናገረውን ሁሉ እንደ ቁም ነገር በመቁጠር በልቡ ይጠብቅለት ነበር። የዮሴፍ መወደድ፣ የዮሴፍ የተቀደሰና ንጹሕ ማንነት የወንድሞቹን ሕይወት የሚኮንን የጽድቅ ሕይወት ነበረ። ዮሴፍ በአባቱ ዘንድ የተወደደ ቢሆንም ወንድሞቹ ግን ይጠሉት ነበር። ዮሴፍ ባለ ራእይ ሰው ነበረ። የሩቅ ዘመን ተድላንና ጥጋብን፣ የሩቅ ዘመን ክብርንና ዝናን፣ የሩቅን ዘመን ከፍታ በአሁናዊ ርካሽ ነገርና በሆድ ሽንገላ ደልሎ ማለፍ አይፈልግም። የሩቅ ዘመኑን ልዕልና በቅርብና በጊዜያዊ ስሜት፣ በፍትወትና በፈንጠዝያ የሚሸጥ ሰው አልነበረም ዮሴፍ። ዮሴፍ እግዚአብሔርን በመታዘዝ የከበረ፣ በዓላማ የጸና እንዲሁም በፍቅር የታተመ ንጹሕ ልብ ነበረው። ዮሴፍ ባለ ራእይ ሰው ነበር። እግዚአብሔር ከሕፃንነቱ ጀምሮ በሕልም የተገለጠ የነገውን ሐሳቡን፣ የነገውን ዓላማውን፣ ፈቃዱን ያሳየውና ያለማምደው ነበረ። ስለዚህ ከእግዚአብሔር ዘንድ ካለው መገለጥና ትውውቅ የተነሳ ወንድሞቹ አብዝተው ይጠሉት ነበር። ወገኖቼ፣ ራእይ የሌላቸው ሰዎች ባለ ራእዮችን አይወዱም፣ አጥብቀው ይጠላሉ። ራእይ የሌላቸው ሰዎች ዛሬም ብቻ በልተው ዛሬም ብቻ ጠጥተው ማለፍ፣ በአልባሌ ጊዜያዊ ደስታና ስካር መወሰድ እንጂ አሻግረው መመልከት ስለማይችሉ ከእነርሱ የተሻለ ሐሳብ ያለው ሰው ሁሉ በእነርሱ ዘንድ የተጠላ ነው። ስለዚህ በዘፍጥረት ምዕራፍ 37 ከቁጥር 1 ጀምሮ እስከ 11 ያለውን ሐሳብ ስንመለከት የዮሴፍና የወንድሞቹ ልዩነት እዛ ላይ ነበር ጎልቶ የሚታየው። ዮሴፍ የክፋታቸውን ወሬ ወደ አባታቸው ያመጣ ነበር ይላል የእግዚአብሔር ቃል። ዮሴፍ ክፋትን መታገስ የማይችል፣ ኃጢአትን በስሙ የሚጠራ ቆራጥ ብላቴና ነበረ። ስለዚህ ወንድሞቹ በስራቸው ክፋት እንዳይጠፉ፣ እግዚአብሔርንና አባታቸውን አሳዝነው ሌሎችንም አስመርረው እንዲሞቱ አይፈልግም። ከክፉ ስራቸው ይመለሱ ዘንድ፣ ከጥፋታቸው እንዲማሩ፣ አባታቸው እንዲገስጻቸው የሚያደርጉትን ሁሉ ለአባቱ ይነግር ነበር። ታናሽ ወንድም እንደመሆኑ መጠን እነርሱ የሚያደርጉትን ክፋትና ኃጢአት ሁሉ በቀጥታ ለመናገር ለእነርሱ ያለው ክብርና ፍርሃት አይፈቅድለትም ነበር። በቀረውስ ከእነርሱ የሚደብቀው ምስጢር አልነበረውም። መልካሚቱን ሕልሙን የነገረው፣ ክብርና ሞገስ የሆነችውን ሕልሙን ሲነግራቸው ለእነርሱ ያለውን የፍቅር ልብ፣ የክብር መንፈስ ያሳያል። እነሱ እንደሚጠሉት ቢጠላቸው፣ እነሱ እንደሚያስቡት ቢያስብ ይህንን ሁሉ አያደርግም ነበር። የያዕቆብ ልጆች ግን ክፉ ስራቸው እንዲገለጥ አይወዱምና ኃጢአትን የሚጠላውን ቅኑን ወንድማቸውን፣ የሚወዳቸውን ወንድማቸውን ጠሉት። እርሱ ለእነርሱ መዳንና መትረፍ ተግቶ ሲሰራ፣ እነርሱ ደግሞ በምን መንገድ እንዴት አድርገው እንደሚያጠፉት ቀን ተሌት ተግተው ይሰሩ ነበር። እግዚአብሔር የገለጠለትን ሕልም ወንድሞቼ ብሎ ሲያጫውታቸው ይባስ ብለው ስለ ራእዩ ከፊት ይልቅ አምርረው ጠሉት። ሕልሙን ሲነግራቸው በማሳ መካከል ሳለን ነዶዎቻችሁ ለነዶዬ ወድቀው ሲሰግዱ አየሁ ብሎ በነገራቸው ጊዜ በእኛ ላይ ልትነግስብን ይሆንን ወይስ ልትገዛን ይሆንን በማለት ከበፊቱ አብልጠው አምርረው ጠሉት። ባለ ራእይ ራእይ በሌላቸው ዘንድ መጠላት እንግዳ አይደለም፣ ቀድሞም ዛሬም። በዘጸአት ምዕራፍ 2 ቁጥር 11 እስከ 14 ስንመለከት የዕብራውያን ልጆች ከዓመታት በኋላ፣ እንግዲህ ዮሴፍ በግብፅ ምድር መኖር ከጀመረ ከዓመታት በኋላ በግብፅ ምድር ሳሉ መጨቆናቸውንና መገፋታቸውን ዕለት ዕለት እያየ አንጀቱ በቅንዓት የሚያረው ሙሴ አንድ ቀን ሁለት ዕብራውያን ወንድማማቾች እርስ በርሳቸው ሲጣሉና ሲደባደቡ ባያቸው ጊዜ፣ ኧረ በፈጠራችሁ፣ እናንተ ደግሞ እንዴት ወንድማማቾች እርስ በርሳችሁ ትጣላላችሁ? ጠላቶቻችሁ በእናንተ ላይ የሚያደርጉባችሁ አይበቃም ወይ ብሎ ባላቸው ጊዜ ያ ክፉ አድራጊው ምን አለው? አንተን ደግሞ በእኛ ላይ አለቃ ዳኛ አድርጎ የሾመህ ማን ነው? ወይስ ግብፃዊውን እንደገደልከው እኔን ልትገድለኝ ትፈልጋለህ? ሲል ነፃ አውጪውን ባለራእዩን ነቢዩን ሙሴን አንጓጠጠበት። እሱም ያለው ነፃ ወጥተን ነፃ ሕዝብ ሆነን ይታየኛል። ዛሬ በባርነት ያለነው፣ በግብፅ ምድር ያለነው የእግዚአብሔር ጊዜ እስኪደርስ ነው። እባካችሁን እናንተ ደግሞ ቀን እስኪመጣ ድረስ እርስ በርሳችሁ በፍቅር ሁኑ ብሎ ሲመክራቸው፣ እሱ ግን ማነህ አንተ በእኛ ላይ ራስህን የምትሾም አለው። ዞሮ ዞሮ አለቃና ዳኛ ብቻ ሳይሆን ታዳጊና ቤዛ፣ አልፎም በምድረ በዳ እየተንከራተተ ሕዝቡን የሚመራ ነቢይ ሆኖ መሆኑ ላይቀር በጥላቻና በምሬት ያ ወንጀለኛው በሙሴ ላይ ተነስቶበት ነበር። የዮሴፍ ወንድሞች ሁለተኛውን ህልም ሲነግራቸው ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ በማለት ለአባቱና ለወንድሞቹ ህልሙን ተናገረ። ዮሴፍ ከወንድሞቹ ዘንድ ያተረፈው ጥላቻ በመጀመሪያው ህልም ስለጠሉት፣ ክፋታቸውን ሲናገርባቸው ስለጠሉት ህልም ማለሙን አላቆመም። የወንድሞቹ ጥላቻ፣ የወንድሞቹ ስራ በፍጹም ህልሙን ማለም አልከለከለውም። ባለራእይ ሰው ማንም መንገድ ሊያስቀረው አይችልም፣ ራሱ ህልሙን ካላጨናገፈው በቀር። ስለዚህ ዮሴፍ ወንድሞቹ እንደጠሉት ቢያውቅም ራእዩን ለነርሱ ከመናገር ወደኋላ አላለም። አባቱ የህልሙን ፍቺ ከተግሳጽ ጋር አዋዝቶ ነገረው። ይህ ይሆንን? ይሆን ይሆንን? ልትነግስ ይሆንን? ልንሰግድልህ ይሆንን? በማለት ነገሩን በልቡ ይጠብቅ ነበር ያዕቆብ። ከሁለተኛው ህልም በኋላ ነበረ የወንድሞቹ ጥላቻ በዮሴፍ ላይ እጅግ ገሃድ እየወጣ እየገነነ የመጣው። አሳቻ ስፍራና ምቹ ሁኔታ እስከሚያገኙ እየጠበቁ ጥርሳቸውን ነክሰው ያደቡበት ነበረ። አንድ ቀን ግን በእጃቸው የሚወድቅበት አጋጣሚ ተፈጠረላቸው። በዱርና በሐሩር፣ በበረሃ ሐሩር እንዳይጎዱ፣ በረሃብና በጥም እንዳይዝሉ ወንድሞችህን ጎብኛቸው፣ የሚበሉትንና የሚጠጡትን ስንቅና ውሃ ውሰድላቸው ብሎ ያዕቆብ ወደ ወንድሞቹ ሲልከው፣ ሰይጣን ደግሞ የወንድሞቹን ልብ ለሌላ ነገር ያዘጋጅ ነበር። ልባቸውን ለሴራ፣ ለክፉ ምኞታቸው መሳካት እያዘጋጀ በቁጥጥሩ ስር አድርጓቸዋል። ለወንድማቸው ወጥመድ ለመዘርጋት እንዲዘጋጁ ይወተውታቸው ነበር። ተወዳጁ ታናሽ ወንድማቸው ዮሴፍ ያጌጠች ልብሱን ለብሶ አቁማዳውን በእንጀራ፣ ኮዳውን በውሃ፣ ልቡን ደግሞ በፍቅር ሞልቶ ወደ ወንድሞቹ ገሰገሰ። ወደ ወንድሞቹ እስኪደርስ ድረስ ጊዜው ረዝሞበት የፀሐዩ ሐሩር እያላበው ወንድሞቹ በልተው እንዲጠግቡና ጠጥተው እንዲረኩ በበረሃ ኳተነ። ወንድሞቹ ግን ገና ከሩቅ ወንድማቸውን ሲያዩት ዓይናቸው ደም ለበሰ። የጥላቻ ንዴት ሳግ ያዛቸው። እውነተኛ ሰዎች ወገኖቼ አይደበቁም። በግልጽና በድፍረት ይራመዳሉ፣ በግልጽነት ይናገራሉ፣ በጽድቅም ይኖራሉ። ዮሴፍ ልብሱንም ባህሪውንም አልደበቀም። ወደ ወንድሞቹ በግልጥና በእውነት መጣ። እነርሱ ግን ክፉዎች ናቸውና በስውር አሴሩበት፣ ተጠቋቆሙበት፣ ተሳለቁበት። የወንድም ጠላት፣ የወንድም ገዳይ፣ የወንድም ሸማቂ አይጣል ነው ወገኖቼ። ሰይጣን ምንኛ ክፉ ነው። የሚጠላውና የሚጠላው ሁለቱም ሰዎች ሆነው ሳለ ሰው በሰው ላይ እንዴት ይህን ያስባል? ወንድም በወንድሙ ላይ እንዴት ይህን ሴራ ያደርጋል? አንዱን በአንዱ ውስጥ ግን ሰይጣን ምን ያደርጋል? አንዱን በአንደኛው ውስጥ እንደ አውሬ አድርጎ በመሳል ወንድም ወንድሙን በወንድሙ ላይ እንዲነሳ በቅንዓት እሳት እያጋየ እርስ በርስ እንዲጠፋፉ ተግቶ ይሰራል ዛሬም። እናም የዮሴፍ ወንድሞች የወንድማቸው ነገ፣ የወንድማቸው መጪ ክብርና ሽልማት አልተመቻቸውም።
የራእዩን ክብደት ሊሸከሙት አልቻሉም። ስለዚህም ጉድጓድ ይምሱለት ጀመር። የዮሴፍ ሕይወት ለመስዋዕትነት ቅርብ የሆነ ሕይወት ነበር። ለወንድሞቹ ነፍስ አድን እንጀራን ይዞላቸው በምድረ በዳ ሲንከራተት ውሎ የውለታው ምላሽ ግን እጅግ የመረረ የጥላቻ ጥግ ነበረ። ገና ከሩቅ ብቅ ሲል ያ ህልመኛው መጣ፣ የእኛ ባለራእይ፣ እስቲ ያየው ህልሙን የት እንደሚያደርሰው እናያለን በማለት ህልሙን ቅዠት አድርጎ ለማስቀረት የሚችሉትን ያህል ጣሩ፣ ሞከሩ። ታናሽ ወንድማቸውን ለማጥፋት ተማማሉበት። ልብሱን ገፈው አዋርደውና አንገላተው ለባዕድ ሸጡት። ነገር ግን ወገኖቼ እግዚአብሔር የተመሰገነ ይሁን። እግዚአብሔር ግን ከዮሴፍ ጋር ነበረ ይላል ቃሉ። አዎን ደግነቱ ወንድሞቹ እግዚአብሔር ወደሌለበት ቦታ አልሸጡትም። ያ እግዚአብሔር የማይገኝበት ቦታስ ይገኝ ይሆን? የት ይሆን መገኛው? የለም። ዮሴፍን የገፉት ወደ ጉድጓድ መስሏቸው ነበረ። ሆኖም ግን ወደ ከፍታው ማማ ነበር ያስፈነጠሩት። ራእዩ እንዲቸኩል ለእግዚአብሔር ጊዜ ነበር ያመቻቹት። ይሁን እንጂ ዮሴፍ ያለፈበት ጎዳና በቃላት የሚገለጥ አይደለም። በዮሐንስ 1 ከ11 እስከ 12 ስንመለከት የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ስለ ጌታችን ስለ ኢየሱስ ክርስቶስ የተጻፈውን ይመስላል የዮሴፍ ሕይወት። ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የምወደው ልጄ ይህ ነው እርሱን ስሙት የሚለው ድምፅ ከአርያም መሰማቱ በእግዚአብሔር ዘንድ የነበረውን ተወዳጅነት ያረጋግጥልናል። በእርሱ ደስታዬን የማይበት ባለው ልጁ በክርስቶስ ኢየሱስ የእኛም መወደድ ታትሟል። የእግዚአብሔር ደስታ የጽድቅ ሕጉ ጥያቄ በፍትሐዊነት መልስ ማግኘቱ ነበር። ይህ ጥያቄ የሚመለሰው ደግሞ ሕግ ተላላፊዎች በሞት ሲቀጡ ነው። እግዚአብሔር ልጁን በእኛ ፋንታ በመስጠት እርሱ በመስቀል ላይ የእኛን ሞት በሞተ ጊዜ እኛ ከቅጣቱ አመለጥን። የሕግ ጥያቄ በክርስቶስ ተመለሰ። ኃጢአት የምትሰራ ነፍስ እርሷ ትሞታለች የሚለው ሕጉ፣ ጻድቅ ሕጉ፣ የእግዚአብሔር ደስታ በልጁ ሞት እኛ ድነን ማየት ነበረና እግዚአብሔር ረካ። የእግዚአብሔር ቁጣ ረካ። በኃጢአተኛው ላይ ሊያርፍ የነበረው፣ በእኔና በእናንተ ሊያርፍ የነበረው፣ ሕግን በተላለፍነው ሞት በሚገባን በተላለፍነው ሊያርፍ የነበረው የእግዚአብሔር ቁጣ በልጁ ጻድቅ በሆነው ልጁ በተወዳጅ ልጁ በክርስቶስ ኢየሱስ ባረፈ ጊዜ እግዚአብሔር ደስታውን አየበት። ጻድቅ ሕጉ ጥያቄው ተመለሰ። በኃጢአተኛው ፋንታ ጻድቁ ሞቷልና በእርሱ ሞት ደግሞ ኃጢአተኞች ተርፈዋልና እግዚአብሔር በልጁ በክርስቶስ ኢየሱስ ደስታውን አየ። በኢሳይያስ 53 ላይ ምዕራፍ ላይ ይቅርታ፣ በዚያ ደስታውን እንደሚያይ፣ በሞቱ ክብሩን እንደሚያይ፣ ፍሬውን እንደሚያይ ይናገራል። ፍሬዎቹ የሞቱ ፍሬዎች እኛ ነን። እግዚአብሔር ደስታውን ያየው በዚህ በልጁ ነበረ። እግዚአብሔር ይመስገን። በእርሱ የምወደው ልጄ ደስታዬን የማይበት እርሱ ነው አለ እና ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል የተባለለት፣ ደዌያቸውን የተቀበለው፣ ስለ ኃጢአት መስዋዕት ራሱን አድርጎ ከሰጠ በኋላ ዘሩን ያያል፣ እድሜው ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወንለታል ተብሎ የተጻፈለት የእግዚአብሔር ደስታ የተፈጸመለት በዚያ ነበር እና ዮሴፍ ወደ ወንድሞቹ ሲመጣ ወንድሞቹ ጠሉት። ይህ ተወዳጁ ኢየሱስ በወገኖቹ በወደዳቸው ተጠላ። ለእርሱ በእነርሱ መሃል ሲገኝ፣ እነርሱ ግን ከእነርሱ መሃል አስወገዱት። የዮሴፍ ሕይወት የኢየሱስን ሕይወት ይመስላል። ዮሴፍ ለወንድሞቹ እንጀራ ይዞላቸው ሄደ። ኢየሱስ ግን መብልና መጠጥ የዘላለም ሕይወት ይሆንላቸው ዘንድ እርሱ ራሱን ሕይወቱን ይዞላቸው መጣ። የሰው አእምሮ ሊገልጠው ሊያስተውለው በማይችል አስደናቂ ፍቅር በሰዎች መካከል በመኖር አባቶቻችሁ በምድረ በዳ መና በሉ፣ ነገር ግን ሞቱ፣ ተራቡ፣ ሞቱ። ከሰማይ የመጣው ሰው በልቶት እንዳይራብ የመጣው፣ ሰው ጠጥቶት እንዳይጠማ የመጣው የሕይወት ውሃ የሕይወት እንጀራ እኔ ነኝ አላቸው። ዮሴፍ ልብሱንና ክብሩን እንደተገፈፈና እንደተሸጠ ሁሉ ክርስቶስ ኢየሱስም በእነዚያና በእነዚህ በእኔና በእናንተ የኃጢአት እጅ ክብሩንና ልብሱን ተገፎ በብር ተሸጠ። እንደ ወንጀለኛም በመስቀል ስለ እኛ በጉስቁልና ዋለ። ኃጢአትን በስጋው ላይ በመኮነን፣ ኃጢአትን በስጋው በመኮነን ድል በማድረግ እንከን በሌለው ማንነቱ ስለ እኛ የተረገመ በመሆን በመስቀል ላይ ዋለ። በእኛና ስለ እኛ ተነቀፈ፣ ተዋረደ፣ ተሰቀለ፣ ሞተ። ነገር ግን እግዚአብሔር ይመስገን ሞትን ድል አድርጎ ተነሳ። ዮሴፍን የገዙት እስማኤላውያን ነጋዴዎች ወደ ግብፅ ነድተው ወሰዱና በዚያ ለፈርዖን ጃንደረባ የዘበኞች አለቃ ለግብፃዊው ለጲጥፋር ሸጡት። እግዚአብሔር ግን እንደ ድሮ ከዮሴፍ ጋር ነበረ። እግዚአብሔር ይመስገን። ሰው እግዚአብሔር ከኛ ጋር ከሆነ አለ ሐዋርያው ጳውሎስ ማን ይቃወመናል? አንድ ልጁን ለእኛ አሳልፎ እስኪሰጥ ድረስ ያልራራለት እንዲሁ ደግሞ ሁሉን ሊሰጠን እግዚአብሔር ለጋስ ነው፣ ይችላል። እግዚአብሔር ከኛ ጋር ከሆነ ማን ይቋቋመናል? ስለዚህ እግዚአብሔር ከዮሴፍ ጋር ነበረ። ዮሴፍ በአሳዳሪ ጌታውና በአምላኩ በእግዚአብሔር ዘንድ ክብር ሞገስን አገኘ። የሚያደርገው ነገር ሁሉ ከእግዚአብሔር አብሮነት የተነሳ ይከናወንለት ነበር። ጲጥፋር ዮሴፍን በቤቱ ሁሉ ላይ ሾመው፣ ባለው ነገር ሁሉ ላይ ስልጣንን ሰጠው። የግብፃዊው ቤት በዮሴፍ ምክንያት ተባረከ። የእግዚአብሔር እጅ ባለው ነገር ሁሉ በውጭም በግቢም ሁሉ ላይ በባርኮት አትረፈረፈው። ጲጥፋራ ዮሴፍን ከማመኑ የተነሳ ከሚበላው ምግብ በስተቀር ምንም የሚያውቀው ነገር አልነበረም ይላል እግዚአብሔር ቃል። በእግዚአብሔር ጣት እየተመራ በእጁ ዳዴን ተምሮ ያደገው ዮሴፍ ታዲያ ልኩን የሚያውቅ፣ እግዚአብሔርን የሚፈራ፣ ሰውን የሚያከብር፣ በባህሪ መልካም፣ በገጽታውም ውብና ማራኪ ነበር። ዮሴፍ ውብና መልከ መልካም ብቻ ሳይሆን ታማኝና ቆራጥ ወጣትም ነበረ። የእግዚአብሔር ሕልውና የእግዚአብሔር መገኘት ከእኛ ጋር ካለ በእኛ ምክንያት ብዙዎችን ሊባርክ እግዚአብሔር ይችላል፣ ፈቃዱም ነው። ያለንበት ሁኔታ ምናልባት ያለንበት ሁኔታና ስፍራ ራሳችን ያገኘንበት ቦታና ሁኔታ ተገፍተን ተገፍተን የተጣልንበት የጉድፍ መጣያ ሊመስለን ይችል ይሆናል። የምናልፍባቸው የህይወት ውጣ ውረዶች ነገን የሚያጨልሙ ሊመስሉን ይችሉ ይሆናል። ሆኖም እግዚአብሔር ከኛ ጋር ከሆነ እግዚአብሔርን ታምነን ስፍራችንን ሳንለቅ በእርጋታ ስንጠብቅ ራሳችን ብቻ ሳይሆን ሌሎችንም ለመባረክ የእርሱ የክብር ዕቃዎች ያደርገናል። ዮሴፍ ራእዩና ህልሙ እውነት እውን እንደሆነ ያሳየው ታማኝነቱ ዋጋ አስከፍሎታል። ዮሴፍ ራእዩ እውን እስኪሆን፣ ህልሙ እውን እስኪሆን፣ የእግዚአብሔር ጊዜ እስኪደርስ ከፍተኛ ዋጋ፣ አይከፍሉ ዋጋ ከፍሏል። በዘፍጥረት ምዕራፍ 37 ላይ ከ3 እስከ 1 ስንመለከት ወንድሞቹ ያደረሱበትን በእነርሱ የተፈተነውን ፈተና እንዳለ ሆኖ ከዚያ ከእነርሱ ሴራና ወጥመድ በራሳቸው ገፋፊነት በራሳቸው አድማ አሳልፈው ከሸጡት በኋላ ከዚያ ከነሱ እጅ አምልጦ ቢመጣም በምንም መልኩ የዮሴፍን ህልምና ሕይወት ከንቱ ለማድረግ ተግቶ የሚሰራው ዲያብሎስ እዚህም በአሽከርነት ተገዝቶ በሚያገለግልበት ስፍራ አሽከላና ወጥመድ ዘረጋበት። እግዚአብሔር በዮሴፍ ምክንያት ቤቱን የባረከላት ሴት፣ ቤቷን የባረከላት ሴት፣ ዮሴፍ ከገባ ጀምሮ አይታው የማታውቀው በረከት በውጭ በደጅ የተትረፈረፈላት ሴት የጲጥፋራ ሚስት የበረከቷን ምንጭ ፈጽሞ ለማድረቅ እጅግ የከፋውን የአመፃ ወጥመድ አጠመደችበት። የአመፃ አሽከላ ዘረጋችበት። እንቅልፍ አጥታ ዘዴና መላ ስትቀይስ ዮሴፍን ለመጣል ቀን ተሌት አደባች። በአጭር ተጽፎ የምናገኘውን ታሪክ በየዕለቱ ይለዋል የእግዚአብሔር ቃል፣ በየዕለቱ ትነዘንዘው ነበረ። ዮሴፍ መልከ መልካም ነበር። መልኩ ብቻ ሳይሆን ባህሪው ሁሉ ይማርካል። በእርሱ ውስጥ ያለው ኃይል፣ ያ የሌለ በረከት፣ ያልነበረ በረከት በዚያ ቤት ውስጥ ሲትረፈረፍ በዚህ ሰውዬ ውስጥ ያለው ኃይል፣ ያለው ተጽዕኖ ከባድ ነበር። ይህን ሰው የራሱ ለማድረግ ሰው ቢጓጓ፣ ሰው ቢፈተን አዲስ ነገር አይሆንም። እንኳን ባህሪ፣ እንኳን ውበት፣ ሰው ገንዘብ፣ ጊዜያዊ ጥቅም አይቶ እንኳን ሰውን ይጠጋል፣ የራሱ ለማድረግ ጥረት ያደርጋል አይደለ? ይህች ሴት ሰይጣን ያነሳሳት የዮሴፍን ውበት በመመልከት ነበር። የበረከቷን ምንጭ ለማድረቅ አስቡት። በየቀኑ በምን መልኩ በቃል ብቻ ሳይሆን በስንት አይነት ፈተና ዮሴፍ እንደተፈተነ በዚያች ሴት ጊዜው እግዚአብሔር ዮሴፍና እሷ ናቸው የሚያውቁት። እኛ ልንገምተው አንችልም። አሁን በምድራችን በምናየው በብዙ አይነት ፈተና ልንገምተው እንችላለን። ነገር ግን በቤት ውስጥ ሆኖ የሚያገለግል ባሪያ ሆኖ በእመቤቲቱ እንዲህ አይነት እጅግ የከበደ ፈተና ሲመጣበት ዮሴፍ ግን ከልጅነቱ እየተሰራ ያደገ ስለሆነ፣ በእግዚአብሔር እጅ እየታነጸ ያደገ፣ በመከራ ውስጥ፣ በጥላቻ ውስጥ፣ በፈተና ውስጥ የእግዚአብሔርን በረከት፣ በፍቅርም ውስጥ የአባቱን ፍቅር የእግዚአብሔርን ፍቅር እያየ ያደገ፣ በራእይ ያደገ፣ ነገን አርቆ የሚመለከት ወጣት በመሆኑ ዮሴፍ በትህትናና በፍርሃት እንዲህ ይላት ነበር፣ ጌታዬ በቤቱ ምንም የሚያውቀው ነገር የለም። ይህንን ክፍል ሄደን በ39ኛው ምዕራፍ ላይ በዘፍጥረት እንመልከተው። ዘፍጥረት 39። እርሱም እምቢ አለ። ለጌታውም ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም ምንም የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? እግዚአብሔር ይባረክ።
እንዴት ይህን ክፉ ነገር አደርጋለሁ? እንዴት ኃጢአትን በእግዚአብሔር ፊት አደርጋለሁ? ጌታዬ በቤቱ ምንም ምንም የሚያውቀው ነገር የለም። ሁሉን አሳልፎ ለእኔ ሰጥቶኛል። የቤቱን ስርዓት እመራ ዘንድ፣ ቤቱን አበጃጅና አሳምር ዘንድ ሰጥቶኛል። መንግስታዊ ጉዳዩን እንጂ ቤታዊ ኃላፊነቱን በእኔ ላይ ጥሎታል። እኔ ማለት አላት፣ እኔ ማለት ውዱ ባለቤትሽ ልቡ ያረፈብኝ፣ በታማኝነት እንደማገለግለው አውቆ አምኖኝ በሁሉም ነገሩ ላይ የሾመኝ ብላቴና ነኝ። ስለዚህ አንቺ የተከበርሽ ሚስቱ ስለሆንሽ ከአንቺ በስተቀር ያለውን ነገር ሁሉ ለእኔ አሳልፎ ሰጥቶኛል። አንቺ ግን አላት፣ አንቺ ግን የክብሩ መገለጫ፣ የስሙ መጠሪያ፣ የስሙ ማጉያ መነጽር ነሽ። የአደባባይ ሞገሱ ነሽ። ያላንቺ እርሱ ስሙ አይጠራም። ያላንቺ ጲጥፋራ ክብር የለውም። ስለዚህ በአንቺ ላይ እንድሰለጥን አልተፈቀደልኝም። አንቺ ለእኔ አለ፣ አንቺ ለእኔ ማለቱ ነው፣ በኤደን ገነት መካከል እንደተተከለችው ክፉውንና ደጉን እንደምታስታውቀው ዛፍ ነሽ። ስለዚህ አልነካሽም። በቤቱ ውስጥ ሙሉ ስልጣን አለኝ። በአንቺ ውስጥ ግን፣ በአንቺ ላይ ግን ስልጣን የለኝም። አንቺ በእኔና በባልሽ በጲጥፋራ መካከል የቆምሽ የልዩነት መስመር ነሽ። ጌታዬን በማክበር የእሱን ጌትነት የማሳይበት፣ የኔን ቅድስና የማሳይበት፣ የእግዚአብሔርን ከሁሉም በላይ የእግዚአብሔርን ጽድቅና ቅድስና የምገልጥበት መለያ ምልክት ነሽ አንቺ። ስለዚህ አልነካሽም። አንቺ ያቺ በኤደን ገነት አባቶቻችን የወደቁባት ክፉና መልካሙን የምታሳየው ዛፍ ነሽ። ስለዚህ አልነካሽም ማለት። ምን አይነት ጀግንነት፣ ምን አይነት ብርታት፣ ምን አይነት ዋጋ እየከፈለ ነው ዮሴፍ። ከሁሉም በላይ አለ፣ ከሁሉም በላይ ይህንን በማድረግ በእግዚአብሔር ፊት ኃጢአትን መስራት አልፈልግምና ለቀቅ አድርገኝ አላት። ኃጢአት የሚባለውን ነገር እጠላዋለሁ አላት። አላደርገውም። ይህ ንዝነዛ የየዕለት ቁርስና ምሳው ነበር ለዮሴፍ። ዮሴፍ ግን በታማኝነቱ እንደ አለት ጸና። ነገሮች ሁሉ፣ አቅጣጫው ሁሉ፣ የቻለችውን በሙሉ ሁሉ ሞክራ በመጨረሻ ላይ ዮሴፍ የማይቀመስ የማይነካ ቅዱስ እንደሆነ ባወቀች ጊዜ፣ ብርቱ ሰው እንደሆነ፣ የሞራል ልዕልናውን ከፍታ በተረዳች ጊዜ የመጨረሻ ሌላ መላ ይዛ ለማስቀረት በግድ ፍላጎቷን ለመፈጸም ስትሞክር፣ ዮሴፍ ግን ኃጢአትን ከነኮተቱ ጥሎ ሮጠ። ወገኖቼ፣ የማትነካ ዛፍ፣ የሞት ሞት ያለባት ዛፍ፣ መልኳ ያማረና ለመብላት የምታጓጓ ዛፍ በዮሴፍ ፊት በየዕለቱ በዓይኑ ፊት ዕለት ዕለት ትጋረጥበት ነበር። ዮሴፍ ግን ለዚያች ፈታኝ ዛፍ ልቡን አልጣለም፣ አልሰጠም፣ ልቡ አልወደቀም። ሰይጣን በእባብ ተመስሎ በዛፏ ላይ ተንጠልጥሎ ሔዋንን ያባብል እንደነበረ በጲጥፋራ ሚስት ልብና ምላስም ሆኖ ዮሴፍን በየቀኑ ያስጨንቀው ነበር። ዮሴፍ ግን ኃጢአትን በስሙ ኃጢአት ብሎ ጠራው።
እንዴት በእግዚአብሔር ፊት ይህንን ኃጢአት እሰራለሁ በማለት የክፉን ኃይል ተቋቋመ። የሰይጣን ሐሳብ፣ የሰይጣን ዓላማ፣ የሰይጣን ግቡ በመጀመሪያ አዳምና ሔዋን እግዚአብሔር ከለከላችሁን ብሎ ሲጠይቅ ሔዋንን፣ ሰይጣን ስለ ሔዋንና ስለ አዳም አይደለም የተጨነቀው። ሐሳቡም እነሱን ብቻ ከእግዚአብሔር ጋር አጣልቶ ለመቅረት አይደለም። ነገር ግን ይብዛ ይባዛ የተባለው የተቀደሰው ዘር እንዳይባዛ፣ በምድር ላይ የጽድቅ ዘር እንዳይዘራ፣ የእግዚአብሔር ሩቅ ዓላማ እንዳይፈጸም ለማድረግ ነበር። ክርስቶስ ኢየሱስን ይህንን ድንጋይ ዳቦ እንዲሆን ብላ በልና ብላ እዘዝ ያለው፣ ከመስቀል ላይ ራስህን አውርድ ያለው፣ ዳንና ሌሎችንም አድን ያለው፣ በተራራ ላይ አውጥቶ በቤተ መቅደስ ላይ አውጥቶ ራስህን ወርውር ያለው፣ ክርስቶስን በድንጋይ ለመውገርና ለማጥፋት ያለ ጊዜው ጌታ ኢየሱስ እንዳለው ጊዜ አልደረሰም እያለ ከእጃቸው ሲያመልጥ እንደነበር፣ ያለ ጊዜው ሲተጋ የነበረው ሰይጣን ክርስቶስን ብቻ አንድን ሰውን ብቻ አልሞ አይደለም። የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ፣ የደህንነት እቅድ ተከናውኖ እንዳይታይ ነው። ሰብአዊ ዘር እንዳይድን ነበረ። ክርስቶስ የሰይጣንን ትእዛዝ፣ የሰይጣንን ሐሳብ ተቀብሎ ዳቦ አድርጎ ቢበላ፣ ከተራራ ላይ ቢወድቅ ይደገፋል፣ ታምራቱን ይችለዋል፣ ሁሉን ነገር። ይሄ ምንም አልነበረም። ነገር ግን የመጣበት ዓላማ ሰብአዊ ዘርን ሁሉ ለማዳን የመጣበት ዓላማ ይከሽፍ ነበርና ክርስቶስ ኢየሱስ እስከ መጨረሻ የሞትን ጽዋ ጨለጠ። ዮሴፍ በዚች ሴት ላይ ሆኖ ሰይጣን ሲመጣበት የሰይጣን ሐሳብ ዮሴፍን በኃጢአት አደናቅፎ ለመጣል ብቻ አልነበረም። ነገር ግን የሩቁን ነገር የያዕቆብ ትውልድ መጥቶ በእስራኤል ላይ በረሃብ ዘመን የረሃቡን ዘመን በጥጋብ እንዳያልፉ፣ ዮሴፍ በዓለም ላይ ክብሩ የእግዚአብሔር ክብር በዮሴፍ እንዳይገለጥ፣ በግብፅ ምድር በዮሴፍ የታየው ተአምራትና ድንቅ እንዳይታይ፣ ይሄ ነበር የሰይጣን ዓላማ እንጂ ለአንድ ለታናሽ ብላቴና ከዮሴፍ ጋር አይደለም ትግሉ። በእግዚአብሔር እቅድ ላይ ነበረ፣ በእግዚአብሔር ሐሳብ ነበረ ሰይጣን ታጥቆ የተነሳው። ዛሬም ወገኔ ሆይ፣ ሰይጣን ወደ አንተ ሲመጣ በተለያየ መልክ በሚታይ በማይታይ በማይነካ ነገር ላይ የመጣ እጅህን ዘርግተህ እንድትነካ፣ እጅሽን ዘርግተሽ እንድትነኪ በሚያደርገው ነገር ላይ አንቺ ላይ ብቻ አይቀርም የሰይጣን ሐሳብ። በራስሽ ህይወት፣ በራስህ ህይወት፣ በቤተሰብህ፣ በዙሪያ ባሉ በቤተ ክርስቲያንህ፣ አንተን በሚያውቅ አንቺን በሚያውቅ ሁሉ ላይ ሰይጣን አልሞ ነው የሚነሳው። በአንተ ውድቀት ሚሊዮኖች እንደሚጠፉ ያውቃል። በአንቺ ኃጢአት፣ በአንቺ ውድቀት ሺዎች እንደሚጠፉ ያውቃል። ስለዚህም የማይነካውን እንድትነካ እያባበለ ይቀርባል። ወገኔ ሆይ፣ ዛሬ በፊትህ የተጋረጠው የማይነካ ዛፍ ምን ይሆን? በፊትህ፣ በሕይወትህ፣ በትዳርህ፣ በትዳርሽ፣ በኑሮህ፣ በቅድስና እየተፈተነ፣ ቅድስናህ እየተፈተነ ይሆን? ያለህ አልበቃ ብሎ ወደ ውጭ እያማተርክ ይሆን? አልጠግብ ብለህ አልረካ ብለህ የማይነካውን ለመንካት እየተጣጣርክ ይሆን? ብዙ አይነኬ ነገሮች አሉ። እነርሱ ሁሉ ግን በራሳቸው ክፉዎች አይደሉም። የጶጢፋራ ሚስት ክፉ አይደለችም። በክፉ ሐሳብ ተነዳች እንጂ ሰው ነች።
ከኋላ ያለው ኢንጂኑ ግን ሌላ ነው። ያቺ ዛፍ ምንም ችግር አልነበረባት። ዛፍ ነች፣ ፍሬ ነች። ነገር ግን እነርሱ እነዚህ አይነኬ ነገሮች ሁሉ በራሳቸው ክፋት ላይኖራቸው ይችላል። ሆኖም ግን ስትነካቸው ከውስጣቸው የሚፈነዳ የተቀበረ time bomb አለ። ገዳይ ፈንጂ አምቀው ይዘዋል። ሕይወትህን ጠብቅ፣ ቅድስናህን ጠብቅ፣ ትዳርህን ጠብቅ፣ እምነትህን ጠብቅ። እጅህን ዘርግተህ አትንካ የተባልከውን ብትነካ ግን ሞትን ትሞታለህ። ቀዩን መስመር አልፈህ ያችን ዛፍ አትንካ። እንደ ዮሴፍ ታማኝ ሁን፣ በብዙ ትሾማለህ። እንደ ዮሴፍ ታማኝ እንሁን። ዮሴፍ ታማኝነቱ ለሌላ ክፋት ዳርጎታል። ወደ እስር ቤት እንዲወረወር ተደርጓል። በቅድስናው ምክንያት፣ በክብሩ ምክንያት ወደ ተዋረደ ክፍል ተልኳል። በዚያ ግን የእግዚአብሔር ደግሞ ከእርሱ ጋር ነበረ፣ ክብሩን ገልጦበታል። በዚያም ለእንቆቅልሽ ላስጨነቃቸው ህልምና ራእይ ፈቺ ሆነ። አላሚ ነበር። አሁን ደግሞ ህልም ላላቸው ሰዎች ፈቺ፣ እንቆቅልሽ ላላቸው ፈቺ ሆነ። እግዚአብሔር ታላቅ ነው። በዮሴፍ የገለጠውን ክብር በእኛም ሊገልጥ ይወዳል። እንዲህ ሆነን እንድንገኝ፣ በታማኝነት ለእርሱ እንድንቆም፣ የማይነካውን ሳንነካ የታዘዝነውን ጠብቀን የምንኖርበትን ጸጋ እግዚአብሔር ያብዛልን። እግዚአብሔር ባርካችሁ።